መለኛዋ ሴትና አንበሳ። በድሮ ጊዜ አንድ ባሏ የሚበድላት ሴት ነበረች። ይህ ክፉ ባል ሁልጊዜም ይደበድባት ነበር። የሚፈልገውን ሁሉ ብታደርግለትም ሁልጊዜ ስለሚደበድባት በጣም ትቸገር ነበር። ከዛም ዘመድ አዝማዶቿን ሰብስባ ሁልጊዜ የሚፈልገውን ነገር አድርግለታለሁ፣ እርሱ ግን ሁልጊዜ ይደበድበኛል፣ እንደው ምን ባረግ ይሻለኝ ይሆን ብላ መላ እንዲፈልጉላት ስታማክራቸው እነሱም ተመካክረው አንድ ብልህ ሰው አለ፣ እሱ ዘንድ ሂጂ መድኃኒት ያገኝልሻል አሏት። እሷም የተባለችው ብልህ ሰው ጋር ሄደች። እሱም ችግርሽ ምንድን ነው ብሎ ሲጠይቃት እሷም እንዲህ አለችው፣ ባሌ ሁልጊዜ ይደበድበኛል። የሚፈልገውን ሁሉ ባደርግለትም ዝም ብሎ ይደበድበኛል። ለዚህ ምን መፍትሄ ማግኘት ትችላለህ? ስትለው እርሱም እዚህ ምንም መፍትሄ የለም፣ ምንም አይነት መድኃኒት ልሰጥሽ አልችልም። ከቻልሽ ግን የአንበሳ ቅንድቦች ብታመጭልኝ አንድ ነገር አድርግልሻለሁ አላት። ይህንን ስትሰማ በጣም ፈራች። ነገር ግን ከባሏ ድብደባ መገላገል ስለፈለገች የአንበሳ ቅንድቦች እንዴት ላገኝ እችላለሁ ብላ ማሰብ ጀመረች። ከዚያም አንዲት ፍየል አርዳ ስጋዋን ወደ ጫካ ይዛው ሄደች። አንበሳ ሊያገኛት የማይችልበት ዛፍ ላይ ወጥታ ተቀመጠች። በመጀመሪያውም ቀን ትልቅ ስጋ ለአንበሳው ወረወረችለት። አንበሳው በልቶ ሄደ። ይህንንም በተከታታይ ለ7 ቀናት አደረገች። አንበሳውም በተደጋጋሚ የሚወረወርለትን ስጋ እየበላ ወደ መጣበት ይመለሳል። በሰባተኛው ቀን ብዙ ስጋ ስለሰጠችው ስጋውን ከበላ በኋላ እዛው እሷ ያለችበት ዛፍ ስር እንቅልፍ ወሰደው። ከዛም መተኛቱን ካረጋገጠች በኋላ ቀስ ብላ ከዛፍ ላይ ወርዳ እሱ በተኛበት ቅንድቦቹን ቆርጣ ወደ ብልሁ ሰው አመራች። እሱም እንዴት ልታመጪ ቻልሽ ብሎ ጠየቃት። ለ7 ቀናት ያህል የፍየል ስጋ ስወረውርለት ቆይቼ በመጨረሻም እንቅልፍ ሲጥለው ቅንድቦቹን ቆርጬ ያመጣሁ አለችው። ብልሁ ሰውም ታዲያ አንበሳን ያሸነፍሽ መለኛ ሴት እንዴት ባልሽን ማሸነፍ ያቅትሻል? በይ ባልሽንም የምታሸንፊው ልክ እንደዚህ ነው። ሌላ መፍትሄ የለውም። እሱ እንደሚፈልገው በመሆን በዘዴ ያዢው አላት።